እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁኝ። ዛሬ ደግሞ የተወደደውን የእግዚአብሔርን ቃል ይዤ መጥቻለሁ። ጌታ የተመሰገነ ይሁን። የእግዚአብሔርን ቃል ወደ እናንተ ይዤ ስመጣ ተዘጋጅቼ ጸልዬ እግዚአብሔር ልባችንን እንዲነካ ጸጋው እንድንካፈል ወገኖች ሆይ በደንብ አድርጌ አስቤ ነው ይዤ የምመጣውና ወገኖች ሆይ እናንተም ይሄንን የእግዚአብሔርን ቃል እንድትሰሙ በጌታ ፍቅር እጋብዛችኋለሁ። ጌታ የተመሰገነ ይሁን። እንግዲህ እየተማርን ያለነው ዮሐንስ ወንጌል ውስጥ የተጠቀሱ ሰባት ምልክቶችን ነው እየተመለከትን ያለነው። ወገኖች ሆይ በሦስቱ ወንጌላት 35 ተአምራቶች ተካሂደዋል። በማቴዎስ፣ በማርቆስ፣ በሉቃስና በዮሐንስ ወንጌል በጠቅላላ በአራት ወንጌሎች 35 ተአምራቶች ወይንም 35 ምልክቶች ተካሂደዋል። 36ኛው ምልክት ዮሐንስ ወንጌል ምዕራፍ 21 ላይ ያለው ጌታ ኢየሱስ ክርስቶስ በደቀ መዛሙርት መካከል ከሞት ከተነሳ በኋላ ያደረገው ምልክት ነው። ነገር ግን ወገኖች ዮሐንስ ወንጌል ምዕራፍ 20 እና ምዕራፍ 21 ላይ እንደምናነበው ጌታ ኢየሱስ ክርስቶስ በደቀ መዛሙርት ፊት በጣም ብዙ ምልክቶችን አድርጓል። ያደረጋቸው ነገሮች ቢጻፉ ቀለምና ወረቀት ባልበቃው ነበር ብሏል ዮሐንስ። ነገር ግን እነዛ ሁሉ ምልክቶች እያሉ ወገኖች ሆይ በጣም ከሉቃስ፣ ከማርቆስ፣ ከማቴዎስ ያሉትን ምልክቶችን ሁሉ ሳይቀላቅል ሰባት ምልክቶችን ብቻ አስቀምጧል። ወገኖች ሆይ ሰባት ምልክቶችን እና እነዛን ሰባት ምልክቶች ለምንድን ነው ያስቀመጠው በምንልበት ጊዜ ወገኖች ሆይ ዮሐንስ ወንጌል ዋናው የተጻፈበት ዋና ዓላማ ዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ ያለው ቃል ነው። እሱ ደግሞ ምንድን ነው የሚለው? ሰው ሁሉ ክርስቶስ ኢየሱስ እንደሆነ ያምን ዘንድ አምኖ በስሙም ሕይወት ይሆንለት ዘንድ ይሄ ተጻፈ ይላል። እርሱ ኢየሱስ፣ እርሱ ኢየሱስ ማንኛውም ሰው ሲወለድ የሚወጣለት ስም ነው። እግዚአብሔር ማርያም እንጀራ አባቱ ዮሴፍ ያወጡለት ስም ነው። ማንኛውም ሰው ሲወለድ ስም ይወጣለታል እና ስሙ ትርጉሙ አዳኝ እንደሆነ የእግዚአብሔር ቃል ይናገራል። ማንኛውም ሰው የሚጠራበት ስም እንደሚወጣለት የሚጠራበት ስም ይወጣለት ነው። በሰፈር ባደገ ጊዜ ቤተሰቦቹ፣ ወንድሞቹ፣ አካባቢው፣ አገር የሚያውቀው መንግስት፣ even እንኳን ወገኖች ሊቆጠር በሄደ ጊዜ ሮማውያን ቆጠራ ባደረጉ ጊዜ ስሙ ኢየሱስ ተብሎ ተጽፎ የቤት ቁጥር አለው፣ መታወቂያ አለው ኢየሱስ ክርስቶስ። ነገር ግን ኢየሱስ ክርስቶስ አሁን ክርስቶስ ሆኖ በሚገለጥበት ጊዜ ወገኖች ሆይ ክርስቶስ ደግሞ የመለኮት ስሙ ነው፣ የአዳኝ የአምላክነት ስሙ ነው። ልክ 30 ዓመቱ ላይ እኔ የእግዚአብሔር ልጅ ነኝ እግዚአብሔር ነኝ ብሎ በተነሳ ጊዜ ለአገልግሎት ሕዝቡ ሁሉ ተደናገጠ። ስለዚህ ዮሐንስ ወንጌል የተጻፈበት ምክንያት ኢየሱስ እርሱ ኢየሱስ የተባለው እርሱ ክርስቶስ እንደሆነ፣ አዳኝ እንደሆነ፣ ጌታ እንደሆነ፣ እግዚአብሔር እንደሆነ ታምኑ ዘንድ አምናችሁን በስሙ ሕይወት ይሆንላችሁ ዘንድ ይሄ ተጻፈ ይላል። ስለዚህ ሰባት ምልክቶችን መርጦ ዮሐንስ የጻፈበት ምክንያት ምንድን ነው? ሰው ሁሉ ኢየሱስ ክርስቶስ ነው ብሎ እንዲያምን ነው። ኢየሱስ አምላክ ነው ብሎ እንዲያምን ነው። ወገኖች ሆይ እነዚህን ሰባቱን ምልክቶች ስንነጋገር መጨረሻ ላይ ምን ይላል? በእግዚአብሔር አመኑ፣ በእግዚአብሔር አመኑ፣ በእግዚአብሔር አመኑ ይላል። ጌታ የተመሰገነው። ስለዚህ ከሰባቱ ምልክቶች የመጀመሪያውን ትናንትና መግቢያና እንደገና ደግሞ የተወሰነ ከምልክቶች ውስጥ አይተናል። አንደኛው ምልክት ወገኖች ተአምራት ብሎ አይደለም የሚጠቅሳቸው ዮሐንስ። ተአምራት አይላቸውም። እኛ ተአምራት የምንላቸውን እሱ ተአምራት አይደለም ምልክት ነው የሚላቸው። ሰባት ምልክቶችን አደረገ ነው የሚለው። ስለዚህ አንደኛው ምልክት ዮሐንስ ወንጌል ምዕራፍ 2 ላይ ያለው የምናውቀው በቃና ሰርግ ላይ በገሊላ ላይ በሰርግ ቦታ ላይ ክብሩን የገለጠበት ቦታ ነው። እሱን እናነብና ዛሬ የመጨረሻውን የእሱን ክፍል እንመለከታለን። ጌታ የተመሰገነ ይሁን። ዮሐንስ ወንጌል ምዕራፍ 2 ቁጥር 1 እስከ 11 ያለውን አነባለሁኝ። በሦስተኛውም ቀን በገሊላ ቃና ሰርግ ነበረ። ኢየሱስ እናቱ በዚያ ነበረች። ኢየሱስ ደግሞ ደቀ መዛሙርቱ ከእርሱ ጋር ታድመው ነበረ። ኢየሱስ አለ፣ እናቱ አለች፣ ደቀ መዛሙርቱም አሉ ነው የሚለው። ታድመው ነበረ። የወይን ጠጅ ባለቀ ጊዜ የጌታ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ለማን? ለኢየሱስ። ኢየሱስም ሲመልስ ምን አላት? አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። አንቺ ሴት ያለበትን ምክንያት በዝርዝር አስረድቻለሁ። ወደኋላ ሄዳችሁ ተመልከቱት። ያለመቀበል፣ የማንቋሸሽ፣ reject የማድረግ ሳይሆን normally እስራኤላውያን የሚነጋገሩበት ቃል እንደሆነ በደንብ በዝርዝር ሰጥቻለሁኝ። ወደኋላ ሄዳችሁ ተመልከቱትኝ። እናቱም ለአገልጋዮቹ አለች፣ እርሱ የሚላችሁን አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ ስድስት የጋን ድንጋዮች በዚያ ተቀምጠው ነበረ። እያንዳንዳቸውም ሁለት ወይንም ሶስት እንስራ ይይዙ ነበረ። ትልልቅ ጋኖች ናቸው። ውሃ ሲሞላባቸው ሁለት ወይንም ሶስት እንስራ ሊይዙ የሚችሉ ትልልቅ ገንቦች ናቸው። ኢየሱስም ጋኖቹን ውሃ ሙሏቸው አለ። የት? ሰርጉ ቤት። እስከ አፋቸውም ሞሏቸው። አሁን ቀድታችሁ ለአሳዳሪው ለኃላፊው ስጡ አላቸው። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቅም። ወገኖች፣ ውሃውንም የቀዱት አገልጋዮች ግን ያውቁ ነበረ። አሳዳሪው ሙሽራውን ጠራው። ሙሽራውን ጠራውና ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከረ በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስ ይህንን ምልክት መጀመሪያ በቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ። ቁጥር 11። ኢየሱስ ይህንን የምልክት መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ። አያችሁት? ዋናው የተፈለገው ሰው በክርስቶስ እንዲያምን ነው። ደቀ መዛሙርቱ አመኑ ክብሩን በገለጡ ጊዜ ይላል። እንጸልያለን። ቅዱስ አባት ሆይ ክብር ለአንተ ይሁን፣ እንወድሃለን። ተስፋችን ሆይ ተመስገን። ስምህ የተባረከ ይሁን። የቃልህ ብርሃን ይብራልን፣ ጨለማችንን አብራ። እግዚአብሔር ሆይ ለጠቅላላ እውቀት ሳይሆን ለሕይወት ቃልህ እንድንሰማ፣ ለፍርድ እንዳይሆን ለሕይወት እንድንሰማ እንድትረዳን እጸልያለሁ። ከሁሉ የማንሰውን ባሪያህን ደካማውን ኃጢአተኛውን ልጅህን እኔን አስበኝ ጌታ ሆይ፣ በጌታ በኢየሱስ ክርስቶስ ስም አሜን። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንግዲህ በዚህ ቦታ ላይ ማርያም ወደ ሰርጉ እንደታደመች ነው የእግዚአብሔር ቃል የሚናገረው። በዚህ ቦታ ላይ ዮሴፍ ሞቷል፣ የለም። እንግዲህ ኃላፊነቱን ተቀብሎ የመጀመሪያ ልጅ ስለሆነ ኢየሱስ ክርስቶስ ይሄ ሰርግ የማርያም ዘመዶች፣ ማርያምን የሚያውቁ የአካባቢ ሰዎች ይመስሉኛል። እና ልክ እሷ ስትጠራ እሱም አብሮ ተጠራ። እሱ ሲጠራ ደግሞ ደቀ መዛሙርቱንም አብሮ ይዞ ሄደ። ታደሙ ማለት ነው። ከዛ በኋላ እንግዲህ እንደምታውቁት የአይሁድ ሰርግ አንድ ቀን አይደለም። የሀገራችን ሰርግ አንድ ቀን ነው። ከዛ በኋላ ይሄ የአይሁድ ሰርግ ግን አንድ ቀን አይደለም፣ 7 ቀን ነው። ሙሽራው ሚስቱን አምጥቶ አባቱ ቤት ያስገባና 7 ቀን ይበላል፣ ይጠጣል። በቃ በጣም ለ7 ቀን ነው። እና በዚህ መካከል የመጨረሻው ቀን ነው። ምክንያቱም ምን ነው በመጨረሻ መልካሙን የወይን ጠጅ አመጣህ ይላሉ ራሳቸው ሲናገሩ። እና የመጨረሻው ቀን አካባቢ ወይን ጠጁ አለቀ። ልክ ሲያልቅ አፈሩ ማለት ነው በቃ። ከዛ በኋላ አረ ጉድ ሁነናል አሉ። በቃ አረ እንደው ተዋረድን፣ እንደ ጉድ ሆንን፣ እንደው ምን ይሻልናል ብለው መጥተው ለማርያም መንገር። ማርያም ደግሞ በዚህ ሰዓት አምናለች። ብታምን ነው። ምክንያቱም ማርቆስ ምዕራፍ 3 ላይ አላመነችም ነበረ። ለምን? ልክ አገልግሎት ጀምሬያለሁ ብሎ ጌታ ኢየሱስ ክርስቶስ በወጣ ጊዜ ልጆቿን ሁሉ ሰብስባ መጥታ ወደ ጉባኤ እንኳን ልትገባ አልፈለገችም። ጌታ ኢየሱስ ክርስቶስ በአንድ ቦታ እያገለገለ ነው። ህዝቡ ሞልቷል፣ ጢቅ ብሏል። ጥሩልን፣ በቃ ልጄን ጥሩልኝ፣ ወንድሞች ይጠሩሃል በሉት አለች። ከዛም በኋላ ወንድሞች ይጠሩሃል፣ እናትም ትጠራሃለች በውጭ ሲሉት እናቴ ማን ናት? አባቴስ ማን ነው? ወንድሜስ ማን ነው? አለ ጌታ ኢየሱስ ክርስቶስ። ቃሉን ሰምተው የሚያደርጉ እነሱ ወንድሜ፣ እህቴ፣ እናቴ ናቸው አለ። ወገኖች እዛ ላይ አላመነችም። እዚህ ቦታ ላይ ግን አምናለች። ምንም የትንቢት ቃል ብትሰማ፣ ገብርኤል ቢናገር፣ ከዛም በኋላ እሷን በልቧ ትጠብቀውም ቢሆን፣ ወገኖች እረኞች መጥተው ቢሰግዱ፣ ስጦታ ቢያቀርቡ፣ ሰብአ ሰገሎች መጥተው ስጦታ ቢያቀርቡ፣ ቢሰግዱ፣ ይህን ሁሉ በልቧ ብታስቀምጥም እዛ ላይ ግን ያመነች አልነበረችም። እዚህ ላይ ግን ማመኗን የሚያሳየው ኧረ እባክህን እርዳቸው አለች። አግዛቸው እባክህን፣ በቃ አለቀባቸው፣ ተዋረዱ፣ አፈሩ እባክህ አለች። ጌታ ኢየሱስ ክርስቶስ ያለው ምንድን ነው? አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም። በቃ የማገለግልበት ጊዜ ገና ነው። የአባቴን ድምፅ የምሰማበት ጊዜ ገና ነው ነው። እና እዚህ ቦታ ላይ ሌላ መመሪያ የሚቀበለው አለ። ከአባቱ ሌላ መመሪያ የሚቀበለው አለ። ጊዜው ገና አልደረሰም። ወገኖች ሆይ እዚህ ቦታ ላይ ያለችው ምንድን ነው? ክርክሩን አቆመችና ከእርሱ ጋር መነጋገሩን አቆመችና ለአገልጋዮቹ ያለቻቸው ምንድን ነው? እሱ የሚላችሁን አድርጉ ብቻ አለች። የምታደርጉት የእኔን ሳይሆን እሱ የሚላችሁን፣ እሱ የሚሰማው ሌላ አለው። በእኔ በኩል ተጽዕኖ ማሳደር አልችልም። መመሪያ የሚቀበለው ከሌላ ምንጭ ነው። እሱ የሚላችሁን አድርጉ አለች። ጌታ ኢየሱስ ክርስቶስ ውሃውን ወደ ወይን መቀየሩ እንግዲህ እዚህ ቦታ ላይ ቢነገርም ወገኖች ሆይ እሷ ምንድን ነው ያለችው? እሱ የሚላችሁን አድርጉ፣ እኔ የለሁበትም፣ እኔ ከዛ ውጭ ነኝ፣ ከትእዛዙ ውጭ ነኝ፣ ያላችሁን ብቻ አድርጉ ብላ ለእነሱ ትእዛዝ ሰጠች። ከዛ ነገር ወጣች። በእናትነቴ ጡቴን በማጠባህ እንደው እባክህ ብላ ልትለምን አልፈለገችም። መመሪያ የሚቀበልበት ሌላ አለው፣ እሱን ስሙት አለች። እንግዲህ ወገኖች ሆይ ጌታ ኢየሱስ ክርስቶስ ውሃውን ወደ ወይን የቀየረው የዛሬ 2000 ዓመት ርቀን ወደ ኋላ በምንመለስበት ጊዜ ምንድን ነው የሚያስተምረን ነው አሁን ዋናው ነገር። ለምን ዮሐንስ ይህንን ጻፈልን? ምን ሊያስተምረን ፈልጎ ነው? ምን ሊል ፈልጎ ነው በምንልበት ጊዜ ወገኖች የወይን ጠጅ የሚገኘው ከወይን ፍሬ ነው። እንደምናውቀው የወይን ፍሬ ተጨምቆ የወይን ጠጅ የሚገኘው ወገኖች ሆይ ከወይን ውስጥ ነው። እግዚአብሔር በፍጥረት ውስጥ ያደረገው ወይኑን ጨምቆ ወይን እንዲሆን እዛ ውስጥ ወይንን ያስቀመጠ በፍጥረት ውስጥ ራሱ እግዚአብሔር ነው። እንግዲህ ልክ ስኳር ሸንኳራ አገዳ ውስጥ እንደምናገኘው ማለት ነው። እግዚአብሔር ስኳርን የፈጠረው በሸንኳራ አገዳ ውስጥ ነው። እግዚአብሔር ወይንንም የፈጠረው ወይን ውስጥ ነው። አሁን ግን በቀጥታ ወይን ሳይጠምቅ በተአምራት ውሃውን ወደ ወይን ቀየረው። በቀጥታ ቀየረው። በፍጥረት ውስጥ እግዚአብሔር ወይን ውስጥ ወገኖች ሆይ ወይንን አስቀምጧል። ወይን ውስጥ ጣፋጭ ነገርን አስቀምጧል። አሁን ግን በተአምራቱ ውሃውን ለወጠና ምን አደረገው? ወይን አደረገው። ወይን ጠጅ አደረገው። ወገኖች ሆይ ራሱ ውሃውን ቀየረና ምን አደረገው? ወይን ጠጅ አደረገው። ወገኖች ሆይ ጣዕም፣ ሽታ፣ color የሌለውን ይህንን በተአምራት ምን አደረገው? ቀየረው። ያንን ጌታ ወገኖች ሆይ ያንን የለወጠ ጌታ ዛሬም ሕይወታችንን ይለውጣል ነው። ጌታ የተመሰገነ ነው። ጣዕም፣ ሽታ፣ color እንዲኖረው አደረገ። ጣፋጭ እንዲሆን አደረገ። ወገኖች ሆይ ሕይወት ብዙ ጊዜ ልክ እንደዚህ ትሆናለች። Colorless፣ የሚጣፍጥ ጠረን የሌለው መልካም ነገር የሌለው ሆና ዝም ብላ ባዶ ነገር ትሆናለች። ወገኖች ሆይ ጣዕም የለሽ፣ ጥሩ ጠረን የለሽ ትሆናለች። ወገኖች ሆይ የሰው ሕይወት ወገኖች ሆይ ቀለም፣ ሽታ፣ ጣዕም የሌለው ነበረ። ወገኖች ሆይ በጣም መጥፎ ጠረን የነበረን ነበረን። ወገኖች ሆይ ውሃውን ቀለም እንዲኖረው ወደ ሽታ ወደ ጣዕም ያመጣው ማን ነው? ጌታ ነው። እየተናገረ ያለው አሁን ስለ ወይን ጠጅ አይደለም፣ ስለ እኛ ሕይወት ነው የሚናገረው። ዛሬም የእኛንም ሕይወት ጣዕም ያለው መልካም ሽታ ያለው ሊያደርገው ይችላል። ጌታ የተመሰገነ ነው። መልክ የሌለውን ወገኖቼ፣ ውበት የሌለውን የማይስበውን ጣዕም የለሽ የነበረውን የማያረካውን ውበት ይሰጠዋል። ዛሬም በሕይወታችን እሱን ነው የሚያደርገው ወገኖቼ። ጣዕም ይሰጠዋል፣ ጥሩ ሽታ፣ ጥሩ ጠረን ይሰጠዋል። ወገኖቼ በኃጢአት ምክንያት ሰው እንዳይቀርበን ያደረገውን የሕይወት ጠረናችን የሚሸተውን የሚገለማውን ሕይወታችንን ቀይሮ ጌታ ኢየሱስ ክርስቶስ ወደ ሕይወታችን ሲገባ ጣፋጭ ያደርገዋል። Color ኡን ያሳምረዋል። Color ኡን ደስ ያሰኘዋል። ወገኖች ሕይወታችንን ይለውጣል። ቆንጆ ጠረን፣ የሚስብ ጠረን፣ ሰው አሽትቶ የሚረካበት ጠረን ያደርገዋል። ጌታ የተመሰገነ ነው። ወገኖች ውሃ color የለውም፣ ቀለም የለውም፣ ጣፋጭ ነገር የለውም። ጌታ ኢየሱስ ክርስቶስ ግን color ሰጠው፣ ጣዕም ሰጠው። ወገኖች ጣፋጭ አደረገው። ጌታ የተመሰገነ። ዛሬም እንደዛ ነው። እኛ color ኣችንን፣ ህይወታችንን፣ life ኣችንን ወገኖች የተበላሸነውን የጠፋነውን ጠርቶ ምን አደረገው? Color ሰጠው፣ ጣፋጭ አደረገው፣ ውብ አደረገን፣ የምንታይ አደረገን፣ ሞገሳማ አደረገን። ወገኖች ሆይ የምንፈለግ ሰዎች አልነበርንም። ወገኖች ሆይ ሰው ለቁም ነገር የማይፈልገን ሰዎች ነበርን። እየተናገረ ያለው ስለ ወይን ጠጅ ጉዳይ አይደለም ወገኖች ሆይ ስለሚጠጣው ነገር አይደለም፣ ስለ እኛ ህይወት ነው። ጌታ የተመሰገነ ነው። በዚህ ቦታ ላይ ሌላው ይሄ ምሳሌያዊ ሳይሆን አይቀርም ይላሉ የመጽሐፍ ቅዱስ አስተማሪዎች። ለምን? የአይሁድ ስርዓት እዛ ተጠቅሷል። የአይሁድ ስርዓት ምንድን ነው? ስድስት ጋኖች የተጠቀሱበት በአይሁድ ስርዓት መሰረት ነው። ሁልጊዜ ጋኖች ውሃ ተሞልተው የሚቀመጡበት ቦታ አለ። በአይሁድ በር ላይ ሁልጊዜ ጋኖች ውሃ ተሞልተው ይቀመጣሉ ወገኖች። ስለዚህ በአይሁድ ስርዓት መሰረት ማንም ሰው ወደ ቤት ሲመጣ፣ ወደ ቤት ሲገባ እግሩን ይታጠባል፣ እጁን ይታጠባል። ከመብላቱ በፊት እጁን ይታጠባል። ስለዚህ ጋኖቹ ሁልጊዜ ውሃ ተሞልተው ይቀመጣሉ በበር ላይ። አሁን በሀገራችን ባህል ታውቁ ከሆነ ሰው ቀብረን በምንመጣበት ጊዜ አንድ ሰዎች ተከፋፍለው እጅ ያስታጥባሉ። ይሄ ከአይሁድ ልማድ የመጣ ባህል ነው። ልክ ሰው ወደዛ እጁን እየታጠበ ይገባና ንፍሮም ካለ ንፍሮ ይበላል፣ ምግብም ካለ ምግብ ይበላል። ወገኖች፣ ማንም ሰው በአይሁድ ስርዓት እጁን እግሩን እየታጠበ ወደ ቤት ይገባል ከመብላቱ በፊት። አይሁዳውያን የሚታወቁት በዓለም ላይ በጣም ጤነኛ፣ በጣም ንጹህ አይሁዳውያን ናቸው። ምክንያቱም 613 ሕግ አላቸው፣ የመብላትና የመንጻት ነው። ምግባቸው በጣም ንጹህ ምግብ ነው የሚበሉት። ሳምንቱን ሙሉ አልጋቸውን፣ ልብሳቸውን፣ በቃ እያንዳንዱ ነገር ሲያጥቡ በቃ በጣም ንጹህና የማይታመሙ አይሁዳውያን ናቸው። በዓለም ላይ ንጹህ ሰዎች እነሱ ናቸው። እኔ አይደለሁም ያልኩት፣ መጽሐፍ ቅዱስ ነው። እና በጣም የመንጻት ስርዓት አላቸው ወገኖች ሆይ። በዚህ ጊዜ በሩ ላይ ያሉ ጋኖች ግን አልቀዋል። ውሃው ምን ብለዋል? አልቋል። ከጋኑ ውስጥ ውሃው አልቋል ወገኖች። ምክንያቱም በጣም ብዙ ሰው ይመጣ ይሄድ ስለነበረ ወገኖች ሆይ ውሃው አልቋል። ውሃው የለም። ይሄ ታዲያ የሚያሳየን ምንድን ነው ባልን ጊዜ ወደ ብሉይ ኪዳን ወደ ትልቁ አዝማች መሪ ካፒቴን ከእግዚአብሔር ዘንድ በኮሬብ ተራራ ሕግን ወደ ተቀበለው ወደ ሙሴ ስንመለከት ሙሴ አንድ ነገር አድርጓል። ብዙ ተአምራቶችን ብዙ ምልክቶችን አድርጓል። አንደኛው ግን ያደረገው ምንድን ነው? ውሃን ወደ ደም ለውጧል። ውሃን ወደ ደም ለውጧል ወገኖች። የሚጠጣውን ውሃ ወደማይጠጣ፣ ጭራሽ ሰው ወደሚሸሸው ወደሚያስደነግጥ ነገር ለውጧል። ጌታ ኢየሱስ ግን አሁን በዚህ ቦታ ላይ ወገኖች ውበት የሌለውን ሽታ የሌለውን ውሃ ወደ ወይን ለወጠው። Color የሌለውን color ሰጠው። ሽታ የሌለውን ሽታ ሰጠው። ውበት የሌለውን ውበት ሰጠው። ጣዕም የሌለውን ጣዕም ሰጠው። ወገኖች ሆይ፣ ሙሴ ውሃውን ነው ወደ ደም የለወጠው። ጌታ ኢየሱስ ክርስቶስ ግን ውሃውን ወደ ወይን ጠጅ ለወጠው። ጌታ የተመሰገነው። ሰዎች እስኪገረሙ ድረስ ምን አሉ ሰዎቹ? ሰው እኮ ወደ ሰርግ ቤት በሚመጣበት ጊዜ መጀመሪያ መልካሙን ይጠጣና ኋላ ከሰከረ በኋላ መናኛው ይቀርባል። አንተ ግን መጀመሪያ ላይ መናኛውን ስታጠጣን ሰነበትክና አሁን ልክ ስንሰክር መልካሙን ወይን ጠጅ አመጣ። ይሄ ከየት የመጣ ነው አሉ። የሚገርማችሁ ወገኖች ሆይ፣ ልክ ይህንን በሚሉበት ጊዜ ወገኖች ሆይ በሕዝቡ ሁሉ የሚገርም ነገር ነው የሆነው። ከየት ነው የመጣው? ከየት ነው የመጣው? መነጋገር ሆነ። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። መልካሙን ከየት አመጣ አሉ። ብሉይ ኪዳን ልክ እንደዛ መናኛ ነው ወገኖች ሆይ። ሰው አያድንም ወገኖች ሆይ፣ ያለቀለት ነው ወገኖች ሆይ። በሙሴ ሕግ ማንም ሰው አልዳንም፣ አልዳንም። ሙሴ እራሱ አልዳንም። ሕጉ ሰው ሊጠብቀው የሚያስፈልግ ነገር ነው። ሮሜ 7 ላይ ስታነቡት ሕጉ ቅዱስ ነው፣ መልካም ነው፣ አዳኝ ነው፣ ከጠበቃችሁ ትድናላችሁ ይላል ወገኖች። ነገር ግን ሕጉን ሊጠብቅ የሚችል ሰው የለም። ሕጉ በጣም ከባድ ነው ወገኖች ሆይ። ሕጉን ካልጠበቅክ ደግሞ ምን ይልሃል መሰለህ? ይቅርታ አያደርግም፣ አስተያየት አይሰጥም፣ ትሞታለህ ነው የሚለው። ለዚህ ነው ፊደል ይገላል ብሎ ሐዋርያ ጳውሎስ ያስቀመጠው። ፊደል ይገላል ማለት ካልጠበቅከው ምን ያደርጋል? ብያኔ ያስተላልፋል፣ ይፈርድብሃል። ከጠበቅክ ትድናለህ፣ ካልጠበቅክ ግን ትሞታለህ። ሕጉ ደግሞ የምንጠብቀው አይደለም። ምንም እንደው ስትለፉ ውላችሁ ብታድሩ ምንም ሕጉን ልታስደስቱት አትችሉም። ከነቀፌታ እየፈለገ ይናገራል። ይሄን አድርገሃል፣ ይሄን ጥቃቅኗን ነገር እያነሳ በቃ ማለፍ የሚባል ነገር አያውቅም። በጣም በቃ የሚገርም ባል ነው። ነዝናዛ ሽማግሌ ነው ወገኖች፣ ከሱ ጋር መኖር አትችሉም። ስንፍናን፣ ድካምን፣ ትንሽ ነገር ማለፍ አይችልም፣ አይለቃችሁም፣ ትሞታለህ ነው የሚለው። አዲሱ ወይን ግን፣ አዲሱ ኪዳን ግን ለሰው ሁሉ ለኃጢአት ሁሉ የዘላለም ሕይወት የሰጠው አዲሱ ሕይወት ግን እንደዛ አይደለም። የአይሁድ ሕግ ወገኖች ሆይ፣ Judaism እሱን ነው፣ መናኛ ነው ወገኖች ሆይ፣ አያድንም። አዲስ ኪዳን ግን የምስራች ተብሎ ነው የተጻፈለት። ጌታ የተመሰገነውን ወንጌል የምስራች ነው፣ የደስታ ወሬ ነው፣ መርዶ አይደለም። ወንጌል የምስራች ነው። ጌታ የተመሰገነውን አዲሱ ኪዳን ግን ጌታ ኢየሱስ ክርስቶስ በሞትና በትንሣኤው ያቆመው ኪዳን ነው። ጌታ የተመሰገነው ሕይወት ያለው ነው፣ ደህንነት ያለው ነው። ወንጌል የምስራች ስለሆነ እኔና እናንተ መርዶ ተናጋሪዎች አይደለንም። ትሞታለህ የሚል አይደለም። የምስራች ነው የምንናገረው። እኛ የምስራች ተናጋሪዎች ነን። ኃጢአተኛ ለሆነ ሰው ሁሉ፣ በኃጢአት በጭንቅ ውስጥ ላለ ሰው ሁሉ እኛ ያለን ምንድን ነው? የምስራች ነው። ቃሉ ራሱ ሲናገር ምንድን ነው? የምስራች በሉ ይላል። ወደ ገባችሁበት ከተማ ሁሉ ምን በሉ? የምስራች በሉ። ለማንኛውም ሰው ሁሉ የምስራች ነው ያለን፣ መርዶ የለንም። የምስራች ተናጋሪዎች አድርጎ ነው በምድር ላይ ያስቀመጠን። ጌታ የተመሰገነ ነው። የሰው ኃጢአት በጣም የሚያሰቅቅ ሊሆን ይችላል ወገኖች ሆይ፣ ከጥቅም ውጭ የሚያደርግ ሊሆን ይችላል። መልእክታችን ግን አይለወጥም ወገኖች ሆይ። ጌታ ኢየሱስ ክርስቶስ ያልሞተበት ኃጢአት የለም ወገኖች። ማንኛውንም ነገር ጠይቁ፣ የምስራች ነው ያለን። አይዞ ትድናለህ፣ ያወጣሃል፣ ነፃ ያወጣሃል። ምንም አትጨነቅ፣ ና ውጣ ወደ ክርስቶስ፣ ና ወደዚህ አዳኝ ነው የምንለው። ሕጉ ግን እንደዛ አይደለም፣ አይደለም፣ በፍጹም ትሞታለህ ነው በቃ። ምህረት የሚባል ነገር እንዳታሰብ፣ በቃ ትሞታለህ ነው በቃ። አዲሱ ኪዳን ግን እንደዛ አይደለም። ለሰው ሁሉ ሁልጊዜ በሁሉ ቦታ መልእክታችን ምንድን ነው? የምስራች ነው። አዲስ ወይን ጠጅ ይሄ ነው። ጌታ ኢየሱስ ክርስቶስ አዲሱን ኪዳን ይዞ መጣ። ጌታ ኢየሱስ ክርስቶስ አዲሱን የወይን ጠጅ በአዲስ አቅማዳ አስቀምጡት አለ። ምን ማለቱ ነው? እንግዲህ ወይን ጠጅ በሚጠመቅበት ጊዜ በየጊዜው የሚፈላ ነገር ነው። ከተጠመቀ በኋላ ይፈላል እና ስታስቀምጡት በአዲስ አቅማዳ አድርጋችሁ አስቀምጡት። በአሮጌ አቅማዳ ያስቀመጣችሁት እንደሆነ በየቀኑ stretch ስለሚያደርግ ስለሚፈላ አሮጌው አቅማዳ ይለጠጥና ይፈነዳል። አዲስ ከሆነ ግን ይጠባበቃሉ። አቅማዳውም ይለጠጣል። ወይኑ በፈላ ጊዜ እየተላጠጠ ይጠባበቃሉ። ስለዚህ ምን ይሆናል ማለት ነው? ተጠባብቀው እንዲሆኑ ይሆናሉ ማለት። አሮጌ አቅማዳ ያለው ብሉይ ኪዳንን ነው፣ የማያድነውን ነው፣ መናኛውን ነው። አዲስ አቅማዳ ያለው ደግሞ አዲስ ኪዳንን ነው ወገኖች። ይሄንን አዲሱን ወይን ጠጅ አዲሱን ማንነት በአሮጌው ማንነት አታስቀምጡት ነው። አዲሱን የወይን ጠጅ ወስዳችሁ በአሮጌ አቅማዳ ላይ ብታስገቡት ምን ይሆናል? ይሄ አዲሱ ወይን ጠጅ ቱግ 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 ስለሚል ስለሚፈላ ምን ያደርገዋል? ሲለጠጥ ያፈነዳውና ከጥቅም ውጭ ያደርገዋል። ስለዚህ አዲሱን ሕይወት በአሮጌ ሕይወት አትቀላቅሉት ወገኖች። የአይሁዳውያን ትልቁ ችግር ይሄ ነው። ክርስቶስ ኢየሱስንም ተቀብለው እንደገና ሕግንም ይዘው መዳን ይፈልጋሉ። ሊሆን አይችልም ወገኖች፣ ሊሆን አይችልም። አዲስ የምስራች ነው ያገኘነው ወገኖች ሆይ፣ የሞት መልእክትን የሰበርንበት ነው። አሮጌው አድርግ፣ ያላደረክ እንደሆን ትሞታለህ ነው ወገኖች ሆይ። ካደረክ በሕይወት ትኖራለህ ነው ወገኖች ሆይ። አለበለዚያ ካላደረክ ደግሞ ትሞታለህ ነው። አታመንዝር፣ ካመነዘርክ ትሞታለህ ነው። አስተያየት የሚባል ነገር የለም። ቀጥ ብለህ ሂድ ነው። ይግባኝ የሚባል ነገር የለም። በሐሰት አትመስክር ነው። በሐሰት ከመሰከርክ ትሞታለህ ነው። አዲሱ ወይን ጠጅ እንደዛ አይደለም፣ እንደዛ አይደለም። ወድቀሃል፣ አዎ ተነስ። እንካ ጸጋ፣ እንካ ምሕረት፣ እንካ ቸርነት፣ እንካ በጎነት፣ ተነስ፣ አይዞ ወንድሜ ሆይ እንደገና ቀጥል፣ እንደገና ሂድ፣ አይዞ የሚል ነው ወገኖች ሆይ። አሮጌው ግን ትሞታለህ ነው በቃ። አትዋሽ፣ ከዋሸህ ትሞታለህ። አትግደል፣ ከገደልክ ትሞታለህ። አታመንዝር፣ ካመነዘርክ ትሞታለህ ነው በቃ። ሞት ብቻ ነው። አዲሱ ግን እንደዛ አይደለም። ሕይወትን ያውጃል፣ ምሕረትን ያውጃል፣ በጎነትን ያውጃል። ተነስና ሂድ እንደገና አይዞህ ይላል። ኤልያስ በደከመ ጊዜ መልአኩ ያመጣለትን ምግብ በላ ጠጣና ተመልሶ ተኛ ይላል። ኤልያስ ሆይ እንደገና ተነስ ብላና ጠጣ አለው ይላል። ከዛ በላ ጠጣና ያ ሞት የሸተተው ተስፋ የቆረጠው ተነስቶ ሄደ እስከ እግዚአብሔር ተራራ ድረስ 40 ቀንና 40 ሌሊት ሄደ ይላል። የእግዚአብሔርን ጸጋ የሚያሳይ ይመስለኛል ወገኖች። ዛሬም ቢሆን ለወደቁ፣ ለተሰበሩ፣ ተስፋ ለሌላቸው፣ ላቃታቸው ሰዎች አዲሱ ሕይወት እንካ ነው። ኢየሱስ ወገኖች በብሉይ ኪዳን ሕጉን ጠብቅ፣ ያልጠበክ እንደሆን ትሞታለህ ነው። በአዲስ ኪዳን ሕጉን ጠብቅ፣ ክርስቶስን ተቀበል፣ በሕይወት ዳን፣ አልቻልኩም መኖር ስትሉ እንካ ጸጋ፣ እንካ የምትሄድበት ነው። ጌታ የተመሰገነው፣ ክብር ሁሉ ለኢየሱስ ይሁን። ታዲያ ይሄ ምልክት እንዴት ሊሆን ቻለ? ይሄ አዲሱ የወይን ጠጅ ምልክቱ እንዴት ሊሆን ቻለ በምንልበት ጊዜ አንደኛ እግዚአብሔር ራሱ ምልክት ማድረግ ፈለገ። ማንም እጁን ጠምዝዞት ምልክት አላስደረገውም። ራሱ እግዚአብሔር ምልክት ማድረግ ይወዳል። ወገኖች ሆይ፣ እግዚአብሔር ምልክት ማድረግ ደስ ይለዋል። ክብሩን መግለጥ ይፈልጋል። ወገኖች ሆይ፣ ክብሩን ገለጠ ነው የሚለው። ወገኖች ሆይ፣ በሰው ታሪክ ውስጥ ገብቶ እግዚአብሔር ክብሩን መግለጥ ይፈልጋል። እኔና እናንተ ክብሩን ማየት ከምንፈልገው የበለጠ እርሱ ክብሩን ማሳየት ይፈልጋል። ጌታ የተመሰገነ ነው። እኛ በጾም በጸሎት አስቸግረነው በቃ አስቸጋራችሁኝ ብሎ ክብሩን የሚገልጥ አይምሰላችሁ። አይደለም ወገኖች ሆይ፣ ራሱ በሕይወታችን ክብሩን መግለጥ ይፈልጋል። ራሱ እግዚአብሔር እኛ አስገድደነው ራሱ ወገኖች ሆይ ለማድረግ የሚፈልገው መጀመሪያ ክብሩን መግለጥ በእኛ ሕይወት ራሱ እግዚአብሔር ነው።
ለሰው መልካም በማድረግ ደስ የሚለው፣ ከምንም ከባዶ ነገር ተነስቶ ደስ የሚለው ራሱ እግዚአብሔር ነው ወገኖች ሆይ፣ ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ስለዚህ በማንም ጉትጎታ ሳይሆን ራሱ እግዚአብሔር በሕይወታችን ውስጥ ክብሩን መግለጥ ይፈልጋል ራሱ እግዚአብሔር። ሁለተኛ፣ የተቸገረን፣ የተጨነቀን፣ ግራ የገባውን፣ መተንፈሻ ያጣውን፣ መሄጃ ያጣውን ሰው ወገኖቼ ሆይ ሲያገኝ ደስ ይለዋል። የተጨነቀን፣ ግራ የገባውን ወገኖች ሆይ፣ ይሄ እንደፈለገ እንትን ቢል እንትን አገኛለሁ፣ እንትን ቢል እንትን አገኛለሁ፣ እንደዚህ ቢሆን እንትን አጎቴ እንትን ቢል በእናቴ በአያቴ እንትን ቢል እንደዚህ ምን ችግር አለ ለሚል ሰው ሳይሆን በቃ ምንም ተስፋ የለኝም፣ ወዴት እሄዳለሁ? ሕይወቴም ባዶ ነው፣ ኑሮዬም ባዶ ነው፣ ገንዘቤም ባዶ ነው፣ ጤናዬም ባዶ ነው፣ ያለኝ ነገር ሁሉ ባዶ ነው የሚሉትን ሰዎች ይወዳል ጌታ። ወገኖች፣ በእነዚህ ሰዎች ራሱን መግለጥ ይፈልጋል። ምክንያቱም በዚህ ቦታ እንደምናየው ጭንቅ ነበረ። የወይን ጠጅ አለቀባቸው፣ ተደናገጡ ነው የሚለው። እንግዳው ገና እየመጣ ነው። ምን ይሰጡታል ወገኖች? ወደ ውጭ ሄዶ ተገዝቶ ተጠምቆ የሚጠጣ ነገር አይደለም ወገኖች። በጣም ስለተቸገሩ መጥተው ለማርያም ይነግሯታል። ተአምራት እንዲሆንላቸው ፈልገዋል ወገኖች ሆይ። ስለዚህ ተአምራት እንዲሆን የተቸገሩ ሰዎች ወገኖች ሆይ እዚህ ቦታ ላይ ተገኝተዋል። የእግዚአብሔር ፍላጎትና የሰው ፍላጎት መገጣጠም አለበት። ፍቅር እንኳ በሁለት እኮ ነው። ኢሳይያስ ምዕራፍ 43ን በምታነቡበት ጊዜ ያዕቆብ ሆይ፣ እስራኤል ሆይ በስምህ ጠርቼሃለሁ፣ ወድጄሃለሁ ይለዋል። ከዛም በኋላ ልክ ምዕራፍ 44፣ ኢሳይያስ ምዕራፍ 44 ቁጥር 5 ላይ እግዚአብሔር ሆይ እኔም ወድጄሃለሁ ብሎ እስራኤል መልስ ሰጠ። ፍቅር እኮ በሁለት እኮ ነው። አንዱ ብቻ ቢያፈቅር ምን ይሆናል? ሊሆን አይችልም። ፍቅር ሊሆን አይችልም ወገኖች ሆይ፣ ዝም ብሎ መንገብገብ ብቻ ነው የሚሆነው። ፍቅር በስንት በኩል ነው? ፍቅር በሁለት በኩል ነው ወገኖች ሆይ። ስለዚህ አሁን እዚህ ላይ ተአምራት የሚፈልጉ ሰዎች መኖር አለባቸው። ተአምራት ፈላጊዎች ስለነበሩ እሱም ክብሩን ሊገልጥ ተነሳ። ጌታ የተመሰገነው። በኤሊ ዘመን፣ በመሳፍንት ዘመን እግዚአብሔር ሰው እየፈለገ ነበረ። ኤሊን የሚተካው ሰው እየፈለገ ነበረ። እግዚአብሔር ንጉሥ እንደሚነግስ ያውቃል። ሽግግር እንዳለ ያውቃል። ከመሳፍንቱ አገዛዝ ወደ ነገሥት አገዛዝ ድንገተኛ አይደለም እግዚአብሔር የመጣው። ምክንያቱም በእግዚአብሔር አሰራር ውስጥ ድንገተኛ የሚባል ነገር የለም። ሕዝቡ ንጉሥ አንግስልን ብለው እንደሚጠይቁት ያውቃል እግዚአብሔር። የንጉሥ ስርዓትን ደግሞ አስቀድሞ በሙሴ ሕግ ቁልጭ አድርጎ አስቀምጦ ጽፏል። እግዚአብሔር ሕዝቡን የሚመራ ሰው እየፈለገ ነው። ከመሳፍንት አገዛዝ ወደ ነገሥት አገዛዝ የሚያሸጋግርበት ሰው እየፈለገ ነው ወገኖች ሆይ። ስለዚህ በሰው በኩል ደግሞ አንዲት need ያላት አንዲት ሴት ተገኘች፣ ሐና የምትባል ወገኖች ሆይ። ካገባች ብዙ ጊዜዋ ነው። ልጅ የላትም። ልጅ አሁን ካልወለደች ከጥቂት ጊዜ በኋላ ታርጣለች፣ እሷ ትወድቃለች ወገኖች ሆይ። ስለዚህ ሐና በእግዚአብሔር ፊት መጠየቅ ጀመረች። ሐና እንደምታውቋት ደግሞ ሌላ ሁለተኛ ባል፣ ሁለተኛ ሚስት ስለነበረው ሕልቃና፣ እቺ ጣውንቷ ፍናና የተባለች ደግሞ በየቀኑ እንደ መርፌ ጠቅ እያደረገች ታስለቅሳት፣ ታስመርራት ነበረ ወገኖች። አንድ ቀን ሐና ይሄ ማልቀሷ፣ ይሄ ብስጭቷ፣ ይሄ ንዴቷ አንገቷ ላይ ደረሰ ወገኖች ሆይ። አፏን ሳትከፍት ድምጿን ሳታሰማ መራራ የሆነ ለቅሶዋን ወደ እግዚአብሔር አሰማች። ልቧንም ነፍሷንም በእግዚአብሔር ፊት አፈሰሰች። ጌታ የተመሰገነ ይሁን። ካህኑ እንኳን አልተረዳትም። በጠዋቱ ይሄንን ወይን ገልብጣ ገልብጣ ስካርሽ እስከ መቼ ነው አላት። አረ እንደሱ አይደለም እባክህ አለችው። ልቧ ያዘነባት ሴት ነኝ። በእግዚአብሔር ፊት ልመናዬን እያቀረብኩ ነው። ባሪያህን እንደ ምናምንቴ ሴት አትቁጠረኝ እባክህ፣ እንደዛ አትበል፣ ካህኑ ከአንተ አይጠበቅም አለችው። አስደነገጠችው። አልሰከርኩም እባክህ፣ ልቧ ያዘነባት ሴት ነኝ። በእግዚአብሔር ፊት እንደ ምናምንቴ ሴት አትቁጠረኝ፣ ምናምንቴ ሴት አይደለሁም፣ እኔ ተራ ሴት አይደለሁም፣ በእግዚአብሔር ፊት ልመናዬን እያቀረብኩ ነው አለችው። እስኪደነግጥ ድረስ፣ ሐሳቡን እስኪቀይር ድረስ ካህኑን መልሶ ደነገጠና ውይ የእስራኤል አምላክ እግዚአብሔር ልመናሽን ይስጥሽ፣ እግዚአብሔር ይጎብኝሽ፣ እግዚአብሔር ያስብሽ አላት። እግዚአብሔርም ሰማት ወገኖች ሆይ። እግዚአብሔርም ጎሽ አለ፣ ደስ አለው፣ ደስ ተሰኘ። ወገኖች ሆይ፣ እኔ ሰው እፈልግ ነበረ፣ ሌላ ሰው ደግሞ የሚፈልግ አገኘው ሐናን ብሎ እግዚአብሔር ደስ አለው። ወንድ ልጅ ብትሰጠኝ እንዲጦረኝ ሳይሆን መልሼ ላንተ እሰጥሃለሁ አለችው። ጌታ የተመሰገነ ይሁን። እግዚአብሔርም በአንድ አፍ አለና አፈፍ አድርጎ ያውልሽ ወንድ ልጅ ብሎ ሰጣት። ጌታ ይመስገን። እሷም ወንድ ልጅ ወለደች ይላል።
ጡት እስኪጥል ድረስ ጠበቀችና ወገኖች ሆይ፣ ልክ ጡት በጣለ ጊዜ ለእግዚአብሔር አምጥታ ወገኖች ሆይ፣ ቃሏን ጠብቀ፣ አንተ ቃልህን ጠብቀህ ነው የሰጠኸኝ፣ እኔም ይኸው ቃሌን ጠብቄ ይሄው ለአንተ ብላ ምን አደረገችው? ወንድ ልጅን አምጥታ በእግዚአብሔር ፊት ሳሙኤልን አስቀመጠች። ጌታ የተመሰገነው። እግዚአብሔር ሳሙኤልን ተቀብሎ ምን አደረገው? አሳደገው። ታማኝ ነቢይ አድርጎ አሳደገው። ቃሉ ከመሬት ጠብ የማይል አድርጎ አሳደገው። በምንም ነገር የማይነቀፍ ሰው አድርጎ ምን አደረገው? አሳደገው። ጌታ የተመሰገነ ነው። እግዚአብሔር ታማኝ አምላክ ነው። ምን ለማለት ነው? የእግዚአብሔር ፍላጎትና የሰው ፍላጎት መገጣጠም አለበት። እግዚአብሔር ሊቀባ ሲፈልግ ሰው ወለም ዘለም ካለ ወገኖች ምን ይሆናል? ምንም። መጽሐፍ ቅዱስ ሲናገር መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነው ይላል ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ። ፍላጎት ከሌላችሁ፣ ረሃብ ከሌላችሁ፣ የማትራቡ ከሆነ እንዴት ብሎ እግዚአብሔር እናንተን ይቀባችኋል? እንዴት ብሎ ያስነሳችኋል? ወገኖች ሆይ፣ መገጣጠም አለበት። ብዙ ጊዜ የእኛ ፍላጎትና የእግዚአብሔር ፍላጎት ምን አይልም፣ አይገጣጠምም። ላይና ታች ይሆናል ወገኖች ሆይ። የእኛ ሐሳብ ብዙ ጊዜ መሬት መሬቱን፣ አፈር አፈሩን፣ አመድ አመዱን፣ በቃ ልውስውስውስውስ ልውስውስውስ ነው የምንለው። በቃ እዚህ መሬት መሬቱን ወገኖች ሆይ እንደዛ ነው። እሱ ደግሞ ልጆቼ መቼ አድገው የከበረውን ነገር መቼ ይጠይቁኛል? መቼ ነው የዘላለሙን ነገር የሚጠይቁኝ? መቼ ነው ስለ መንግስቴ የሚጠይቁኝ? የከበረውን የእግዚአብሔርን ክብር፣ የእግዚአብሔርን ቅባት ስለ መንግስቴ መቼ ነው የሚጠይቁኝ እያለ እሱ ይጠብቃል ወገኖች ሆይ። እኛ እዚህ ምድር ላይ መሬት መሬት ስንል እንተላለፋለን። እንጀራ እንጀራ ስንል፣ እንትን እንትን ስንል፣ ጨርቅ ጨርቅ ስንል ወገኖች፣ ቤት ቤት ስንል፣ እንትን እንትን ስንል እንተላለፋለን ወገኖች። እሱ የከበረ ነገር ነው የሚፈልግልን። ማን ነው ለልጁ የከበረ ነገር የማይፈልግ ወገኖች ሆይ? ማን ነው ከሱ የበለጠ እንዲሆን የማይፈልግ ማን ነው ወገኖች ሆይ? ጌታ የተመሰገነ ይሁን። አያችሁ፣ እግዚአብሔር ዛሬ በሕይወታችን የከበረ ነገር ማድረግ ይፈልጋል። ስለዚህ እዚህ መሬት መሬት ላይ እንድንል ሳይሆን ወገኖች ሆይ አልፈን የእግዚአብሔርን ፍላጎት እንድንጠማ ያስፈልጋል። ያን ጊዜ እግዚአብሔር ወደ ሕይወታችን ይመጣል። ምልክት እንዲሆን ምን መሆን አለበት? ምጥ መኖር አለበት። ጭንቅ መኖር አለበት ወገኖች። ፍላጎት መኖር አለበት ወገኖች። ልመና መኖር አለበት ወገኖች ሆይ። መዳናችንም የመጣው በዚሁ መንገድ ነው። ዝም ብሎ አልመጣም። አልጋ በአልጋ ነው መንገዱ ከማርያም ጋር ሲሄዱ የሚል መዝሙር አለ ወገኖች። እንደዛ አይደለም፣ እንደዛ አይደለም ወገኖች ሆይ፣ አልጋ በአልጋ የሚባል ነገር አለም። ደህንነታችን ዋጋ ተከፍሎበት በብዙ ምጣር ነው የመጣው ወገኖች ሆይ። እግዚአብሔር ሰውን ሁሉ እንዲድን ይፈልጋል፣ ግን ሰው ሁሉ አይድንም ወገኖች ሆይ። መዳን ዝም ብሎ አይበተንም። ዝም ብሎ መዳን አልመጣም ወገኖች ሆይ። የእግዚአብሔር ቃል በብዙ ዋጋ መክፈል ነው መዳን የመጣው። የዚህ የደህንነትን አመጣጥ መጽሐፍ ቅዱስ ሲናገር ምን ይላል? ማቴዎስ 11 ቁጥር 28 ላይ ሲናገር እናንተ ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔ ምን አደርጋችኋለሁ? አሳርፋችኋለሁ። ስለዚህ ማንም ሰው አይድንም። ለምን? የሚድነው ደካማነቱን ያወቀ፣ የገባው፣ የተረዳ፣ ሸክም የከበደው ሰው እርሱ ነው የሚድነው። ሸክሙ የከበደው ሰው እርሱ ይመጣና ድረስልኝ ይላል። ድካሙን ያወቀ፣ ድካሙን የገባው፣ በኃጢአት የጎበጠ ሰው እባክህ ድረስልኝ፣ እባክህ ምን ይሻለኛል ያለ ሰው ነው ሊድን የሚችለው። ከዚህ ማጥ ማን ያወጣኛል ለሚል ሰው ነው የእግዚአብሔር እጅ የሚዘረጋው። ጌታ የተመሰገነ ነው። እነዚህ ሁለቱ ነገሮች መገጣጠም አለባቸው። የሰው ረሃብና የሰው ፍላጎትና የሰው ኒድና የእግዚአብሔር ሐሳብ መገናኘት አለበት። ዛሬም ግን የእግዚአብሔር ሐሳብ እንዲሁ ተዘርግቷል። የእግዚአብሔር እጅ ተዘርግታ ትኖራለች እንደሚል ሁልጊዜ እግዚአብሔር እኛን ለመቀባት ወንጌሉን ለመስራት ሁልጊዜ እግዚአብሔር እጅ የተዘረጋች ናት። የእግዚአብሔር ዓይኖች ወደ ጻድቃን ናቸው፣ ጆሮቹም ለጸሎታቸው ተከፍተዋል ይላል። አያችሁ፣ በመጽሐፍ ቅዱስ ውስጥ በጭንቅ ውስጥ ያለፉ ሰዎች ጌታ ይገናኛቸዋል። በረሃብ ውስጥ ያሉ ሰዎች ጌታ ይገናኛቸዋል። ምክንያቱም የእግዚአብሔር ቃል ሲናገር 12 ዓመት ደም ይፈሳት የነበረች ሴት ገንዘቧን ሁሉ ከሰረች። ባለመድኃኒት የተባለ ሁሉ ያልሄደችበት ቦታ የለም። ያላትን ገንዘብ ሁሉ ምናምን ጨርሳለች። እግዚአብሔር እስከዚያ ድረስ ይጠብቃት ነበረ። ወገኖች ሆይ፣ ያላትን ሁሉ ጨርሳ ወገኖች ሆይ ምንም እስከማይቀራ ድረስ፣ ወዴት ሊሂድ እስክትል ድረስ ወገኖች ሆይ እግዚአብሔር ይጠብቃት ነበር። ዛሬም እንደዛ ነው። የሆነ መንጠልጠያ ካለን ወገኖች ሆይ ያንን እስክንጨርስ ድረስ እግዚአብሔር ይጠብቀናል። የሆነ መደገፊያ ካለን ያንን እስክንጨርስ እግዚአብሔር ይጠብቀናል። እግዚአብሔር ደግሞ መጠለያችንን በጣጥሰን እስክንመጣ ድረስ ዝም ብሎ ጸጥ ብሎ ነው የሚጠብቀን። ጣልቃ አይገባም።
እግዚአብሔር ቃል ሲናገር ያዕቆብን ልቀቀኝ አለው። ካልባረከኝ አልለቅህም አለው። ልቀቀኝ አለው እና ሌሊቱን ሙሉ ታገለ ይላል። ያዕቆብ እየታገለ እንዴት ይባርከዋል? ሊባርከው አይችልም። ያደረገው ምንድን ነው? መጨረሻ ላይ የጭኑን ሹልዳ ሰበረው ይላል። ያዕቆብ አልቻለም፣ ወደቀ። አሁን እግዚአብሔር ደካማን ምን ያደርጋል? ይባርካል። አሁን ባረከው ይላል። እየታገለ ባረከው አይልም። ማንም እየታገለ የተባረከ የለም። ውሃ ውስጥ ገብተው ሰዎች ሲሰጥሙ life saver ያ ውሃ የሚጠጣው ሰውዬ መጨረሻ እስኪደክም ድረስ ይጠብቀዋል። አለበለዚያ ዘሎ ላውጣ ቢል ኃይል ስላለው እሱንም ይዞት ይከተዋል። ስለዚህ ውሃ ጠጥቶ ጠጥቶ በቃ የመጨረሻ ለ faint ሊያደርግ ሲል ገብቶ ልክ እንደ መርፌ ነው ጠቅ አድርጎ ይዞት የሚወጣው። እየታገልን ወገኖች ሆይ፣ ከእግዚአብሔር ጋር እየታገልን በቃ እኛ እያልን እግዚአብሔር አይባርከንም፣ አይቀባንም። መጀመሪያ ምን መውደቅ አለብን። ድረስልኝ ማለት አለብን ወገኖች። ሁለት ሐሳብ ላለው በመንገዱ ለሚወላውል ለዚያ ሰው ከእግዚአብሔር ዘንድ አንዳች የሚያገኝ አይምሰለው ይላል። ወገኖች ሆይ፣ እስክንጨነቅ ድረስ እግዚአብሔር ምን ያደርጋል? ይጠብቃል። እስክንጨርስ ድረስ እግዚአብሔር ይጠብቃል። ያቺ ሴት እንደዛ ነው ያደረገችው። ወደ ጠንቋይ ቤት ሄደች፣ ወደ አውሊያ ቤት ሄደች፣ ወደ ዶክተር ቤት ሄደች፣ ወደ መጽሐፍ ገላጭ ቤት ሄደች። ገንዘቧን ሁሉ ሰጠች፣ ጨረሰች። ደሙ አልቆመም። መጨረሻ ላይ አይ ብላ በቃኝ ብላ ወደ ኢየሱስ መጣች። ሕጉ ከሰው ጋር እንድትቀላቀል አይፈቅድም። ደም የሚፈሳትና ለምጻም ሰው፣ ህመምተኛ ሰው ወገኖች ወደ መቅደስም አይመጣም። ሕጉ አይፈቅድም። እሷ ግን ወገኖች ሆይ ሕጉ ባይፈቅድልኝም የፈለገ ልሁን ብላ ተሽሎክሉካ ቀስ ብዬ እጁን እንኳን ባላገኝ ቀሚሱን አገኛለሁ አለች። ይበቃኛል አለች። ጌታ የተመሰገነ ይሁን። መከራዬ መቆም አለበት አለች። ዛሬ ሙከራ ሳይሆን የምታደርገው ወገኖች ሆይ ሙከራዋን ጨርሳለች ካሁን በፊት። ዛሬ ለሙከራ አይደለም የምትመጣው፣ ለድል ነው የምትመጣው፣ ለማሸነፍ ነው የምትመጣው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ያን ጊዜ መጣችና ነካችው። ልክ ስትነካው የደሟ ምንጭ ቀጥ አለ ይላል። መገለጥ አላስፈለጋትም። የደሟ ምንጭ መቆሙን በሰውነቷ አወቀች ይላል። እሱም ቆመና ማን ነው የነካኝ አለ። ስላላወቀ ነው አይደለም። ወገኖች ከውስጤ ነክቶ ኃይል የወሰደ ሰው አለ፣ ኃይል ከውስጤ የወሰደ ሰው አለ አለ። ወገኖች ይሄ በጣም ያስፈልገናል። መጠማት፣ መራብ፣ መለመን ያስፈልገናል። ጌታ የተመሰገነ። አንዳንዴ ጭንቀታችን እንኳን በጣም ወገኖች ሆይ እስኪያዝለን ድረስ፣ እስኪደነዝዘን ድረስ ዝም ሊል ሊፈቅድ ይችላል ወገኖች ሆይ። ምክንያቱም እኛ የዋዛ ሰዎች አይደለንም፣ ብርቱዎች ነን፣ ኃይለኞች ነን። አንዳንዱ ነገር ከእጃችን ሲወሰድ ወገኖች ዝም ብለን አንቀመጥም። ስለማናርፍ ወገኖች ሆይ resource አለን፣ ምንጭ አለን። ስለምናደርጋቸው ነገሮች በቀላል እጃችን የምንሰጥ ሰዎች አይደለንም። ዝም የምንል ሰዎች ኃይለኞች ነን፣ ታጋዮች ነን። በቃ ልክ ሐዋርያ ጳውሎስ ያለው ምንድን ነው? በድካም ኃይሌ ይገለጣል ነው ያለው። ያለንን እስክንጥል ድረስ ጌታ ይጠብቀናል። የእኛን እስክንጨርስ ድረስ ጌታ ዝም ይላል፣ ይጠብቀናል። ዛሬ እጃችንን ልንሰጥ ይገባል። ጌታ ሆይ በዚህ በኩል ናልኝ ልንል ይገባል። ሶስተኛ፣ ሌላው ይሄ ምልክት እንዲሆን ልመናና ጥያቄ ጸሎት ያስፈልግ ነበር። ማርያም ለመነች፣ ማርያም ጠየቀች። ወገኖች ሆይ ውሃው ወደ ወይን የተለወጠበት ምክንያት በልመና በጸሎት ነው። እግዚአብሔርን እንድንለምን ያስፈልጋል። እግዚአብሔር የሚለመን አምላክ ነው። እኔና እናንተ ደግሞ መለመን አለብን። እግዚአብሔርን ያልለመንን ማንን እንለምናለን? የእግዚአብሔር ጥገኞች ነን። የእግዚአብሔር ደጅ ጠኚዎች ነን። መዝሙረ ዳዊት ምዕራፍ 40 ቁጥር 1 ላይ ቆይቼ እግዚአብሔርን ደጅ ጠናሁት ይላል። ቆይቼ ዛሬም ጠናሁት፣ ነገም ጠናሁት፣ ከነገ ወዲያም ጠናሁት፣ የዛሬም ወር ጠናሁትኝ፣ የዛሬም ዓመት ጠናሁትኝ። ከዛስ ቆይቼ በእግዚአብሔር ፊት ደጅ ጠናሁት። እርሱም ምን አለልኝ? ዘንበል አለልኝ፣ ከረግረግ ጭቃ እግሮቼን ከጠላቶቼ አወጣ ይላለኝ። የተስፋዬ ጋቢሶ መዝሙር አለ። በትዕግስት ጸጥታ በጸሎት ቆይታ ድል ይገኛል ከጌታ። በጸሎት ጸጥታ በጸሎት ቆይታ መልስ ይመጣል ከጌታ። ሃሌሉያ! አያችሁ፣ በእግዚአብሔር ፊት መለመን ያስፈልጋል። ለምኑ ብሏል መጽሐፍ ቅዱስ።
እንድንለምን እንድንጸልይ መጽሐፍ ቅዱስ ያበረታታናል። ለምኑ አንኳኩ ብሏል። ለሚለምን ይሰጠዋል፣ መዝጊያን የሚያንኳኳ ይከፈትለታል ይላል መጽሐፍ ቅዱስ። ስለማትለምኑ ለእናንተ አይሆንም ይላል መጽሐፍ ቅዱስ። ጌታን መለመን ወገኖች ሆይ ትችላላችሁ። የምትፈልጉትን ለማግኘት ወገኖች ሆይ ከሰው ጋር መጋደል አያስፈልጋችሁም። ከሰው ጋር መተናነቅ አያስፈልጋችሁም። ለጉድለታችን ለጭንቀታችን እግዚአብሔር ልንለምን ወደ እግዚአብሔር ልንቀርብ ያስፈልጋል። በዚህ ጉዳይ ላይ ተጨንቄያለሁ፣ ተቸግሬያለሁ ብሎ ወደ እግዚአብሔር መጠጋት ያስፈልጋል። በዚህ ነገር ድረስልኝ ጌታ ሆይ አልቻልኩም፣ አቅቶኛል ማለት አለብን ወገኖች ሆይ። ያን ጊዜ እግዚአብሔር ደስ ይለዋል። እግዚአብሔር የሰውን ልመና መስማት ደስ ይለዋል፣ መመለስ ደስ ይለዋል። ጌታ የተመሰገነ ይሁን። እናንተ ከምትፈልጉት የበለጠ ለእናንተ ቸርነትን ማድረግ እግዚአብሔር ደስ ይለዋል። በጣም ይረካል። ጌታ የተመሰገነ ይሁን። በጣም ደስ ይለዋል። መጽሐፍ ቅዱስ ከምንለምነው ይልቅ አብልጦ ሊያደርግ ለሚቻለው ለእርሱ ክብር ይሁን ይላል ፊልጵስዩስ ምዕራፍ 3 ላይ፣ ምዕራፍ 3 ቁጥር 15 ላይ አብልጦ ሊያደርግልን ለሚችለው ለእርሱ ክብር ይሁን። ሐና እንደ ማንኛውም ሰው አንድ ወንድ ልጅ ነው የጠየቀችው። ቃሉ ከመሬት ጠብ የማይል፣ ከዳን እስከ ቤርሳቤህ የሚታወቅ፣ ዘመኑ ሁሉ በእግዚአብሔር ቤት የሚያገለግል፣ 450 የጨለማን ዘመን የሚገፍ ብላ ጠይቃለች? አልጠየቀችም። ለአንተ እሰጥሃለሁ ነው ያለችው። ዛሬም ቢሆን ወገኖች ሆይ አንድ ነገር ስንለምነው ከለመነው በላይ የሚያደርግ ጌታ ነው። ጌታ የተመሰገነ ነው። ከለመናችሁት በላይ ሊያደርግ ለሚቻለው ለእርሱ ክብር ይሁን ይላል ሐዋርያ ጳውሎስ ሲናገር። ክብር ሁሉ ለኢየሱስ ይሁን። ታዲያ የምልክቱ ውጤት ምንድን ነው ነው? አሁን ምልክት ተደረገ፣ በቃ። ታዲያስ ሃሌሉያ፣ በቃ ውሃ ወደ ወይን ተቀየረ፣ ጌታ ይመስገን። ከዛ የሰከረውም ሰክሮ ምን ያለውም እንዲሄድ ነው አይደለም። ዮሐንስ ወንጌል የተጻፈበት ዋናው ዓላማ ዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ ኢየሱስ እርሱ ክርስቶስ እንደሆነ ታምኑ ዘንድ አምናችሁን በስሙ ሕይወት ይሆንላችሁ ዘንድ ይሄ ተጻፈ። ቁጥር 11 የሚለው እሱን ነው። የምልክቱ ውጤት ይሄ ነው። ኢየሱስ ይሄንን የምልክቶችን መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱን በእርሱ አመኑ። ማመን የሚለውን ቃል በዮሐንስ ወንጌል ዋና ቁልፍ ነው ወገኖች፣ ዋና ቁልፍ ነው። እመን፣ እመነኝ የሚለውን ቃል 98 ጊዜ ታገኙታላችሁ። እምነት የሚለውን ቃል አንድም ቦታ አታገኙም። እመነኝና እመን የሚል ግን 98 ጊዜ ተጽፎ ታገኙታላችሁ። ደቀ መዛሙርቱ already ከዚህ በፊት እኮ አምነው ጌታን እየተከተሉ ነው። ለምንድን ነው እዚህ ቦታ ላይ የሚያምኑት ወገኖች ሆይ? አመኑ ይላል። ክብሩን በገለጠ ጊዜ አመኑ ይላል። ወገኖች ሆይ ጌታን ስንቀበል እምነታችን እዛ ላይ የሚቆም አይደለም። እምነት የሚያድግ ነው፣ የሚሄድ ነው፣ የሚጎመራ ነው፣ የሚያፈራ ነው። ወገኖች ሆይ ጌታ የተመሰገነ ይሁን። አንድ ቦታ ላይ ተቀብለን በቃ የሚቆም ነገር አይደለም ወገኖች ሆይ። መጽሐፍ ቅዱስ ከእምነት ወደ እምነት፣ ከክብር ወደ ክብር፣ ከጸጋ ወደ ጸጋ እንድናድግ መጽሐፍ ቅዱስ ይናገራል። ጌታ ኢየሱስ ክርስቶስን ተከትለዋል፣ አምነዋል፣ በእርሱ አምነዋል። አሁን አማኞች ናቸው። እዚህ ቦታ ላይ ግን ክብሩን በገለጠ ጊዜ አመኑ ይላል። ደቀ መዛሙርቱ በእርሱ አመኑ ይላል። እምነታቸው አደገ። ውሃው ወደ ወይን ጠጅ ሲለወጥ አዩ። ደቀ መዛሙርቱ በእርሱ አመኑ ይላል። የዚህ ምልክት ውጤቱ ማመን ነው። ወገኖች ሆይ እምነት ተፈጠረ። ተአምራት ስናይ፣ ምልክት ስናይ በተአምራት አድራጊው እንድናምን ነው። ሃሌሉያ ሻቻራባ ብለን በተአምራቱ ተደንቀን እንድንሄድ ሳይሆን ምልክት አድራጊውን እንድናምን፣ እንደገና እንድናመልከው፣ እንደገና እንድንወደው፣ እንደገና እንድንከተለው ነው። በእርሱ ያለን እምነት እንዲያድግ ነው። እግዚአብሔር በመካከላችን ምልክትን የሚያደርገው ወገኖች ሆይ ምልክት አድራጊውን እንደገና እንድናውቀው ነው። ምልክቱ በራሱ የመጨረሻ ግብ አይደለም። ምልክቱ ማለት ወገኖች ወደ ምልክት አድራጊው የሚያሳይ ነው። እሱ ነው ያደረገው። በእርሱ እመን ማለት ነው። የበለጠ በእርሱ እንድንታመን ነው ወገኖች። ምልክቱ ጠቋሚ ነው። ምክንያቱም የዮሐንስ ወንጌል ዋናው ዓላማው እንድታምን ነው። ምልክት ያደርጋል፣ በእርሱ እንድታምን ነው። ተአምራት ያደርጋል፣ በእርሱ እንድታምን ነው። የሆነ ነገር ይሆናል፣ በእርሱ እንድታምን ነው። ጌታ የተመሰገነው አስደናቂ ነው። ስለዚህ ውሃው ወደ ወይን የተለወጠበት ምክንያት ምንድን ነው? ዮሐንስ ሰባት ተአምራቶችን ምልክቶችን መርጦ ብቻ የጻፈው ምንድን ነው በምንልበት ጊዜ ሰው ሁሉ በክርስቶስ ኢየሱስ እንዲያምን ብቻና ብቻ ነው። እግዚአብሔር አምላክ የተመሰገነ ነው። የእግዚአብሔር ቃል አስደናቂ ነው።
ቃልህ ከማር ወለላ ይልቅ ይጣፍጣል። ጌታ የተመሰገነ ይሁን። እንዴት አስደናቂ ነው! ዘመናችሁ የተባረከ ይሁን። ወዳችኋለሁ። እግዚአብሔር ይባርካችሁ። ለሌላው ሰው ሁሉ አካፍሉ። የሚቀጥለውን ሁለተኛውን ምልክት በሚቀጥለው ጊዜ እንመለከታለን። እግዚአብሔር ይባርካችሁ። ወዳችኋለሁ። ሻሎም።